ክቡራትና ክቡራን፣ ዛሬ ሲኖትራክ ጋር ነን። ሲኖትራክ እንዴት እንደሚሰራ ለመቅረጽ ነው። እስኪ እወጣለሁ። ለመጀመሪያ ጊዜ ነው ሲኖትራክ ላይ ስወጣ። ሪፖርተራችሁ please subscribe አድርጉ። እንደዚህ እየለፋን ለምነን ነው የወጣ ነው። ኧረ ገንዘብ እንዳልጥል ሞባይል ምናምን ቻርጀር ነው የወደቀው፣ ይነሳል። ችግር የለውም አይበላሽም። ባዩ ሳህለ ይባላል ዛሬ የሚገልጽላችሁ። ስለዚህ ባዩ ሲኖትራክ አስመልክቶ እስኪ ስንት ጊዜ ነዳ? አንድ አመት ነው የነዳኸው? መጀመሪያ ስለ ሲኖትራክ ስትሰማ እንዴት ነበር? ምን ይባላል? ዘመኑ ቴክኖሎጂ ከምን አንጻር እንደሆነ ሌላ መኪና ትንሽ ትራክ ይዘህ ነበር የሆነ ሲቪክ መኪና አይደለ? ከእሷ ነው እንደዚህ ከሌላው መኪና በሰዓት ስንት ይበራል? መብረር
አይዝልህም፣ ትወድቃለህ ማለት ነው።
እሺ፣ አንተ የምታስታውሰው ያስቸገረህ ቀን አለ?
እኔ ያስቸገረኝ ቀን የለም።
ደግሞ አንተ አንድ አመት ነው ገና መንጃ ፈቃድ ካወጣ ራሱ 2 አመት ሆነ።
አዎ።
በዚህ ሁኔታ ግን መንዳት ችለሃል። ሌላ ጭነት መኪና ነድተህ ነበር?
ሌላ ኢነትሪ።
ኤነትሪ።
ብዙ አልነዳም።
Okay፣ እሺ። አሁን ይሄንን መኪና በሩቅ ለሚፈሩት ሰዎች ሲኖ ምናምን ስም አለው አይደለ? የሆነ የሀሜት ስም ምን ይሉታል?
ቀይ ሽብር።
ቀይ ሽብር ይሉታል። ሲኖ ጭራቅ ይሉታል።
ሲኖ ጭራቅ ይሉታል።
ምን ይሰማሃል እሱን እየነዳህ እንደዚህ ሲሉብህ?
አይ እኔ ምንም አይሰማኝም። እውነታቸውን ነው የሚመስለኝ።
እውነታቸውን ነው። አደጋዎች አይተሃል?
አዎ፣ አደጋዎች በጣም የሚያሳዝኑ አደጎች።
የት አይተሃል?
ኧረ ነፍና ያለው ወደ ዲኮም ምናምን ስንሄድ ፖሊ ገጭ አለ፣ መኪና ላይ ይወጣል።
ያንን አይተሃል? ከሲኖትራኩ ችግር ነው ከመኪናው ነው?
ከመኪናው አይደለም፣ ከሹፌሩ ችግር ነው።
ከሹፌሩ ችግር ነው። አሃ፣ ስለዚህ የሹፌር አያያዝ ችግር ነው አይደለ?
የሹፌር አያያዝ ችግር ነው።
ኢትዮጵያ ውስጥ ሲኖትራክ ብዙ አደጋ የሚያመጣው ከሹፌሩ ነው።
ከሹፌር ነው። ቦታ ካለማወቅና ከሹፌር።
ሹፌሩ ስለዚህ አሰለጣጠኑ ነው፣ ልምድ ማጣት ነው።
ቦታ ካለማወቅ፣ ቦታ የምትሄድበትን ቦታ ሁሌ የምትሄድበት ከሆነ የት ጋር እንደምታስር የት ጋር እንደምትጨምር ታውቀዋለህ። ግን አዲስ መንገድ ስትሄድ ለምሳሌ ያን ጊዜ ቦታውን ካለ ቁልቁለት ከሆነ ያን ጊዜ አደጋ ሊከሰት ይችላል።
እሺ፣ ጭነት አዎ፣ ጭነት የምትጭኑት ደግሞ በጣም በጋቢናው በላይ ሁሉ እንደዚህ ያደረገ አጣና እንደዚህም ከኋላም ያ እንዴት ነው?
ተጠንቀቀህ ካልነዳ።
በጣም እየበረረ ሲሄድ ሲንቀሳቀስ ሁሉ ያስታውቀኛል።
አጣና በጣም ቀላል ነው በነገራችን።
እሺ።
Balance ብቻ እንዳይጥልህ መጠበቅ እኔ ቀላል ነው አጣና፣ እንደ ሌላ ጭነት አይከብድም።
ሌላ ጭነት ምንድን ነው የሚከብደው?
አሸዋ ለምሳሌ 300 ኩንታል ያክል ይመዝናል።
እሱን ትይዛለህ።
እሱ ነው በጣም ከባድ። አሁን ቁልቁለት ላይ እሱ በጣም ቁልቁለት ከሆነ በሶስት በሁለት በሁለት በሶስት መውረድ ትችላለህ። ከዛ በላይ ከሆነ ግን ግፊቱ እየጨመረ ይሄዳል፣ ፍሬን አይዝልም ማለት ነው።
Okay። ስለዚህ ያ ነው ሌላ ችግር። ስለዚህ ስለ መኪናው ቴክኖሎጂው የምታሳየኝ እዚህ ጋር ፊት ለፊት ያለው ብቻ ነው? ሌላ ቴክኖሎጂ?
ሌላ ቴክኖሎጂ ምን?
እነዚህ
ይሄ parking ነው።
ይሄ ፓውዛና parking፣ ይሄ hazard፣ ይሄ እንትን ክላክስ፣ ይሄ ገልባጭ ማዘዣ፣ ይሄ lock፣ የእግሩ lock ሲፈረፍርብህ lock፣ ይሄ ፍሬና ሞተር፣ ይሄ እጅ ፍሬን፣
ሌላው የእግርም አለ።
ይሄ እግር ፍሬን፣ ይሄ እጅ ፍሬን ነው፣ እግር ፍሬን፣ ይሄ ማርሽ፣ ይሄ lock እና እንትን አለ።
እሺ፣ እናንተ በብዛት የምትሰሩት ስራ ተቋራጭ ናችሁ አይደል? ምን አይነት ስራ ነው በብዛት?
እንጨት።
እንጨት ነው። ለራሳችሁ እንጨት፣ ሌላ ነገር አሰሩም? የግንባታ
ሌላ ነገር ብዙ አንሰራም።
እንጨት ከየት ከየት ታመጣላችሁ?
ከጫካም ወደ ሌላም ደግሞ ወደ ገበያ ሲሸጥም እንሄዳለን።
እሺ፣ በሹፍርና ህይወት የምታስታውሰው ገጠመኝ አለ?
የማስታውሰው ገጠመኝ እንትን አንድ ጊዜ በጠዋት ሄደን እዛ ሜትር ኩብ ልንጭን ገጠር ገና እንደሄድን ጭቃ ተቀርቅረን እሱ ትዝ ይለኛል።
ይሄኛው መኪና ነው ያኛው?
ይሄ።
ይሄኛው ከጭቃ እንዴት ወጣ?
በጭቃ በ3 ቀን ምናምን ነው የወጣው።
ደርቆለት ወይስ ተስቦ?
ኧረ ተስቦ።
በሌላ መኪና ተስቦ። የሚገርም ነው። ሌላ የገጠማችሁ በሌላኛው መኪና ነው ሌሎች ችግሮች የገጠማችሁ አይደል?
ሌላ መኪና።
ሌቦች ምናምን የገጠማችሁ?
ሌባ ይሄን የተሰረቀው ግን
ይሄ ተሰርቋል?
እዚህ ያሳድር ነው እየተሰረቀ።
ምኑ ተሰረቀ?
መፍቻ።
መፍቻ። መፍቻ ከየቱ ጋር?
ከዚህ ኪስ፣ ከጎን ኪስ።
ስለዚህ መፍቻዎች ርካሽ ናቸው አይደል? በጣም ባዩ ሳህለ በጣም አመሰግናለሁ። የወደፊት እቅድህ ምንድን ነው?
ወደፊት እቅዴ እንግዲህ ሰራ ሰራ አድርጌ አንድ አይነት መግዛት ነው።
ሲኖ አንድ ሲኖ መግዛት ነው። እሺ፣ በጣም ጥሩ ነው። አመሰግናለሁ። እሺ።